السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله وحده والصلاة والسلام على من لا نبي بعده። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥንት ከነበሩ ሰዎች የተከሰቱ ታሪኮችን ይተርካሉ። በአንድ ወቅት አንድ ታሪክን ተርከዋል። ምንድን ነው ይሄም? ያለፉት ህዝቦች በኒ እስራኤሎች ውስጥ ሁለት ሰዎች ነበሩ አሉ። አንደኛው ለአንዱ መሬትን ሸጠለት። መሬትን የገዛው አካል መሬቱን ሲያርስ፣ መሬቱን ሲቆፍር ካዝና ያገኛል። ካዝናውንም ይዞ መሬት ወደ ሸጠለት ሰው ይሄድና እኔ የገዛውህ መሬቱን ነው፣ ይሄ ካዝና አንተ ከሸጥክልኝ መሬት ውስጥ ነው ያገኘሁት፣ እንካ ያንተ ሐቅ ነው ይለዋል። ሲለው ያም አካል የለም፣ እኔ የሸጥኩልህ መሬቱን ከነ ንብረቱ ነው፣ ካዝናው ያንተ ነው ይላል። ሁለቱም አልቀበልም፣ የኔ ሐቅ አይደለም ያንተ ነው፣ የኔ ሐቅ አይደለም ያንተ ነው በመባባል ዳኛ ዘንድ ይፈርዳቸው ዘንድ ሄዱ። የኔ ነው በሚል ሳይሆን ያንተ ነው የኔ አይደለም በሚል ካዝና ነው፣ ድል በሀብት ነው። ከዛው የሄዱና ዳኛው ጋር ያቀርባሉ። ዳኛው ጉዳያቸውን ካየ በኋላ ምን እንደሚወስን ግራ ይጋባና ይጠይቃቸዋል። አለከ ረጁል አለኩም አውላድ፣ ልጆች አላችሁ? አው ለእኔ አንድ ወንድ ልጅ አለኝ አለ አንዱ። አንደኛው ለእኔ ሴት ልጅ አለችኛል። በቃ ሁለቱን አጋቧቸውና ካዝናውን ለማን ለእነርሱ ስጧቸው፣ ለሰርግ ወጪ ለተለያዩ ነገሮች ይውላል፣ ለእነሱ ስጧቸው ተባለ። በዚህ አይነት ፍርድ መጣ። ይህ ምንድን ነው? ከታማኝነት የዘለለ ታማኝነት ማለት ነው። አንድ ሰው መሬት ከገዛ ከመሬቱ ጋር ያለ ነገር አብሮት ሐቁ ይሆናል ነው። አስሎ መሬቱ ላይ የተተከለም ያለም ነገር ግን የመጨረሻ ጥንቃቄያቸው እዚህ ደረጃ ላይ የደረሰ ተአማኒነት ነበራቸው። ታማኒነት መሬቱን ብቻ ነው የገዛሁት፣ ውስጥ ያለውን የተቀበረውን ድልብ ሀብት እኔ አይመለከተኝ ነው። አይ እኔ መሬቱን የሸጥኩልህ ከነ ንብረቱ ነው። በዚህ አይነት መልኩ ተከራክረው ክስ እስከ መሄድ ይደርሳሉ። ዛሬ እኛ ብንከስ ብንካሰስ በምን አይነት ርዕስ ልንካሰስ እንችላለን? ለሁላችንም የቤት ስራ ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።